አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለም። አንተ ያዝከውን ህዝብ መያዝ አያቅተንም።
ሰሞኑን የዘመድኩን ንግግር በጣም ብዙ ሰዎችን እያስቆጣ ይገኛል።
ወራዳ መስቀሉ ይነሳን የተባለው በቃ አለቀ።
አሁንም ድረስ የአራት ኪሎ ቅድስት ሥላሴ ካቴድራል የመስቀሉ ጉዳይ ብዙ ሰዎችንና ምዕመናንን እያነጋገረ እያቀያየመ ይገኛል።
እንደገና ቤተ ክርስቲያን ውስጥ ገብተን፣ ልንቀደስ ገብተን፣ ልንቆርብ ገብተን፣ ንስሐ ልንገባ ገብተን፣ እረፍት ልናገኝ ገብተን እንደገና መስቀል እንዴት እንረግጣለን ነው ያለው ህዝቡ።
የዕለቱ አንደኛ ፎቶ። በእውነት ይህንን ፎቶ ስመለከት እጅግ በጣም ነው ልቤ የተነካው። እንደዚህም ሆኖ እግዚአብሔርን ማገልገል ይቻላል።
እኛ ወንጌል አማኞች አንድ ጥያቄ አለን በእናንተ ላይ። እሱ ምንድን ነው? አሁን ጥምቀቱ የኢየሱስ ክርስቶስ ከሆነ የገብርኤል፣ የማርያም፣ የሌላ ታቦቶች ከቤተ ክርስቲያን መውጣት ምንድን ነው አስፈላጊነቱ?
በጣም ቀላል ጥያቄ ነው። እንደዚህ አይነት ጥያቄዎችና መልሶቻቸውን ሁሌ ማግኘት የምትፈልግ ከሆነ በቅድሚያ ይህንን channel subscribe እንዲሁም like በማድረግ መከታተል ትችላላችሁ።
ፈውስን የቀዳውብሽ የበረከት አዘቅት ለዚህ ቀን የደረስኩት ሆነሽ ነው ብርታት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን ውድ የአሼ ቲዩብ ቤተሰቦች እንደምን ከረማችሁልኝ? በዓል እንዴት አለፈ? መልካም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። በዓል ቆንጆ ነው። ዛሬም እንደተለመደው ለእናንተ ቆንጆ ቆንጆ የሆኑ ፕሮግራሞችን፣ ዕለቱን የጠበቁ ወቅታዊ ጉዳዮችንም የተካተቱበት ቪዲዮ አዘጋጅቼላችኋለሁ። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉኝ በታላቅ አክብሮት እየጋበዝኩኝ፣ ለዚህ ቻናል አዲስ የሆናችሁ ካላችሁ እንደተለመደው ይህንን channel subscribe በማድረግ አብራችሁ እንድትቆዩ እንጋብዛችኋለን። እንደተለመደው ይህንን ቪዲዮ መመልከት ስንጀምር like በማድረግ እንጀምራለን። አሁን ቀጥታ ወደ ፕሮግራማችን እንሄዳለን። የዛሬ ፕሮግራማችን የሚያተኩረው ከበዓለ ጥምቀት ጋር ተያይዞና ያንንም ተከትሎ አንዳንድ የተከናወኑ ሁነቶችን በዚህ ቪዲዮ አካተናል። እንዲሁም ደግሞ ወቅታዊ ጉዳዮችንም በዛሬው ቪዲዮ አካተናል ማለት ነው። በመጀመሪያው እንግዲህ መግቢያ ላይ እንዳያችሁት ፕሮቴስታንት ወንድማችን አንድ አይነት ጥያቄ ጠይቆናል። ያንን ጥያቄ ወደ መመለስ እንሄዳለን። ያንን ጥያቄ ተከታትለን እዛ መልሶችንም ተከታትለን እንመለሳለን። አብራችሁን ቆዩ።
ባይሆን አንድ ነገር ልጠይቃችሁ። እኛ ወንጌል አማኞች አንድ ጥያቄ አለን በእናንተ ላይ። እሱ ምንድን ነው? አሁን ጥምቀቱ የኢየሱስ ክርስቶስ ከሆነ የገብርኤል፣ የማርያም፣ የሌላ ታቦቶች ከቤተ ክርስቲያን መውጣት ምንድን ነው አስፈላጊነቱ? መጽሐፍ ቅዱስ የሚያደርገው ምኑ ጋር ነው?
እንደሚታወቀው ታኅሳስ 29 ቀን የክርስቶስን መወለድ ልደቱን አክብረናልና ፕሮቴስታንት ቤተሰቦቻችንም ይህንን የልደት በዓል አብረውን አክብረዋል። ከየት እንዳመጡት አቆጣጠሩን ባናውቅም ግን ልደቱን አክብረዋል። ለምንድን ነው ልደቱን አክብረው ጥምቀቱንስ የማያከብሩበት ምክንያት? ልደቱን አከበራችሁ፣ እንግዲህ ክርስቶስ መወለዱን አከበራችሁ፣ ክርስቶስ ደግሞ ተጠምቋል። ይህንንስ ጥምቀት ለምን አታከብሩ የሚለውን ጥያቄ መጠየቅ እፈልጋለሁ። ሌላው እንግዲህ በጥምቀት በዓል ጥር 10 በከተራው ማለት ነው ታቦታቱ ከመንበረ ክብራቸው ተነስተው ወደ ተዘጋጀላቸው ማረፊያ ወደ ጥምቀተ ባህር ይጓዛሉ። ይህን የሚጓዙበት ምክንያት ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መጓዙን ነው። ሲመለሱም ደግሞ ከዮርዳኖስ ወደ ገሊላ የተመለሰበትን ምክንያት በማድረግ ነው። እንግዲህ የማርያም፣ የገብርኤል፣ የሚካኤል በተለያየ ቅዱሳን ጻድቃን ስም በመላእክት ስም ታቦት ቢሰየምም ያ ታቦት ለነሱ መታሰቢያ ተደረገ እንጂ ታቦቱ ላይ ያለው የኢየሱስ ክርስቶስ ስም ነው። ታቦቱ ላይ ደግሞ የምንሰግደውም ለኢየሱስ ክርስቶስ ነው። ለነሱ መታሰቢያ ተደረገ። ይህንን በደንብ ኦርቶዶክሳውያን ስለምታውቁት በዓሉንም ዛሬ በስፋት ስናከብር ስለዋልን ብዙም እዚህ ውስጥ አንገባም። የገብርኤል ተባለ፣ የሚካኤል ተባለ፣ የማርያም ተባለ፣ ታቦቱ ላይ ያለው አልፋና ኦሜጋ ግን ኢየሱስ ክርስቶስ እንደሆነ ሁላችንም የምናውቀው ነውና ይህን እነሱም ድንገት ከተረዱት በሚል ነው። ግን ጥያቄውን እንዲመልሱልኝ በቅንነት በደንብ copy link እና share አድርጉት። እንኳን አደረሳችሁ በድጋሚ።
ለወንድማችን ቃለ ሕይወትን ያሰማልን። በደንብ አድርጎ መልሶታል ብዬ አስባለሁ። ላለመድገም ያክል እንግዲህ ታቦታቱ ከመንበረ ክብራቸው ወጥተው ወደ ተዘጋጀላቸው ታቦት ማደሪያ ወይም ደግሞ የጸበል ስፍራ ይሄዳሉ። ይህም ማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ያደረገውን ጉዞ በማስመልከት ምሳሌ በማድረግ የሚከናወን ነው። ታቦታቱ ደግሞ ከታቦት ማደሪያ ወደ መንበር ክብራቸው የሚመለሱት ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከዮርዳኖስ ወደ ገሊላ የተመለሰበትን ምሳሌ በማድረግ ነው። ይህ ከሆነ ታዲያ ለምንድን ነው የሚካኤል፣ የገብርኤል፣ የተለያዩ ቅዱሳት ስም የተሰየመባቸው ታቦታት ወደ ባህረ ጥምቀት ወይም ወደ ታቦት ማደሪያ የሚሄዱት ወይም ደግሞ ለምንድን ነው ወደ ታቦት ማደሪያ ተነስተው ወደ መንበረ ክብራቸው የሚመለሱት? ጥምቀቱ የኢየሱስ ክርስቶስ ከሆነ ድረስ ለምንድን ነው ሚካኤል ገብርኤል የምንለው ከተባለ ያ ለመታሰቢያነት ነው። ታቦታቱ ላይ ያለው ስም የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስም ነው ማለት ነው እና የምንሰግደውም ለእርሱ ነው እና ይሄንን ነገር በደንብ አድርጋችሁ ልታስተውሉ ይገባል። እንግዲህ በተለያዩ ጸጋው በበዛላቸው መምህራን በጣም መልስ የተሰጠበት ጉዳይ ነው። ይሄ ጥያቄም ምናልባት በተለያዩ ፕሮቴስታንቶች ዘንድ ሊያስነሳ ይችላል። በኦርቶዶክሳውያን ግን በጣም በጥልቅ ስለምታውቁት ያን ያክል ትልቅ issue አይደለም ማለት ነው። ለወንድማችን በድጋሚ ቃለ ሕይወትን ያሰማልን። ወደ ቀጣዩ ፕሮግራም እንሄዳለን። ወደ ቀጣዩ ፕሮግራም ስንሄድ ደግሞ እስቲ በዚህ በከተራም በጥምቀት በዓልም ምን አይነት ሁነቶች ተከሰቱ፣ ምን አይነት ነገሮች ማለት ለየት የሚያደርገው የዘንድሮን ከ2016 የዘንድሮ ምን ይለያል? የ2017 በዓለ ጥምቀት የከተራ በዓል በምን ይለያል? ምን ምን ነገሮች ታዩ? ምን ምን የሚያስደንቁ ነገሮች ተከሰቱበት የሚለውን በማስቀጠል እንመለከታለን። አብራችን ቆዩ።
የዕለቱ አንደኛ ፎቶ። በእውነት ይህንን ፎቶ ስመለከት እጅግ በጣም ነው ልቤ የተነካው። እንደዚህም ሆኖ እግዚአብሔርን ማገልገል ይቻላል እንዴ የሚያስብል ፎቶ ነው። በእውነቱ እህታችን ናታኔምነትን በተግባር ያሳየች እህት ናት። በእውነቱ እግዚአብሔርን እንደዚህ እንዳገለገልች በሙሉ ጤናሽ ደግሞ እግዚአብሔርን እንድታገለግይ የእሱ ቅዱስ ፈቃድ እንዲሆን ምኞቴ ነው። እንደሚታወቀው የአሁኑ ጥምቀት እጅግ በጣም ደስ የሚሉ ይበል የሚያሰኙ ድርጊቶችን የተመለከትንበት፣ በጣም በርካታ ኦርቶዶክሳውያን በህብረት በአንድነት ሆኖ ታቦታቱን ያነገሱበት እጅግ በጣም የሚያስደንቁ ነገሮችን የተመለከትንበት በዓል ነውና በእውነት እግዚአብሔርን እንደዚህ የምታገለግሉ ወንድሞች እህቶች እግዚአብሔር እውነት የልባችሁን መሻት ይፈጽምላችሁ። የእውነት ነው የምላችሁ ወጣቱ በዚህ ደረጃ ለቤተ ክርስቲያን ቆሞ ታቦታቱን እያገለገለ በዚህ ደረጃ እየዘመረ እያመሰገነ መንፈሳዊነቱን ጠብቆ እያከበረ ስመለከት የእውነት ነው የምላችሁ እጅግ በጣም ነው ደስ ያለኝና ይህ ነገር የበለጠ ተጠናክሮ እንዲቀጥል ምኞቴ ነው። እህታችንንም የበለጠ ጤናዋን ሰጥቶ የበለጠ እግዚአብሔር የምታገለግል እንዲያደርግ ሁላችንም በጸሎት እናስባት። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ሁላችሁንም ወዳችኋለሁ። መልካም በዓል ይሁንላችሁ።
ይህ ነገር እጅግ በጣም ብዙ ሰዎችን ሲያነጋግር የነበረና አንዳንድ ጊዜ ይናገራል ፎቶ የሚባል ነገር አለ አይደል? ምንም ቃል ማውጣት ሳይጠበቅባችሁ፣ ማብራራት ሳይጠበቅባችሁ፣ ምንም አይነት ንግግር ቃል ማውጣት ሳይጠበቅባችሁ ፎቶ ብቻውን ይናገራል። ከክርስቶስ ፍቅር የሚለየኝ ማን ነው? መከራ፣ ችግር፣ ስቃይ፣ ህመም፣ መራቆት፣ ማጣት፣ ይሄ ነው ከክርስቶስ ፍቅር የሚለየኝ? በፍጹም ከክርስቶስ ፍቅር የሚለየን ነገር በፍጹም የለም። ይህ የምትመለከቱት ፎቶ እጅግ እጅግ በጣም አንዱ ምስክር ይሆናል ከክርስቶስ ፍቅር በፍጹም የሚለየን ነገር እንዳሌለ። እንግዲህ እንደምትመለከቱት እህታችን ኦክሲጅን ተገጥሞላት እንግዲህ እያመማት እንግዲህ ያውም ደግሞ በጣም ከባድ ስራ ማለት ይሄ ምንጣፍ መጠቅለል፣ እነዚህ ትላልቅ ወጣቶች እንኳን ትንሽ ጠንከር የሚልባቸውን ነገር እሱን ነው እንግዲህ የምትሰራው በዚህ ታማ ማለት ነው። እንግዲህ አስቡት። እንዲሁም ከስራዎቹ ሁሉ ቢያንስ እንኳን ውሃ ብታቃበል አንዳንድ ነገሮችን ብታስተባበር ቀለል የሚል ጉዳይ ቀለል የሚል ስራ ነበር። ነገር ግን እሷ እንደውም ከባዱን እያመማት ኦክሲጂን ተገጥሞላት ከባዱን ስራ ነው እየሰራች ያለችው። በእውነት ይሄ ለኛ በጣም ትልቅ ትምህርት ነው። እጅ እያለን እግር እያለን ጤና እያለን ሙሉ ጤና እያለን እግዚአብሔር ሁሉን ነገር ሰጥቶን፣ ነገር ግን እግዚአብሔርን ማናመሰግን ባለን እውቀት ባለን ሰዓት ባለን ጊዜ ወደ እግዚአብሔር እየሄድን እግዚአብሔርን ማናገለግል ሰዎች አለን። ይሄ ትልቅ ማስተማሪያ ነው። እንደው ምን አለ ሙሉ ጤንነቱን ሰጥቷት ከዚህ በላይ ብታገለግል የሚያስብል ነው። በእውነት እግዚአብሔር አምላክ እንደው ጨርሶ ይማራት፣ እግዚአብሔር አምላክ ጨርሶ ይማርሽ እያላችሁ comment ስር እናንተ መጻፍ ትችላላችሁ። ወደ ቀጣይ ፕሮግራም ስንሄድ እንግዲህ ዘመድኩን ሰሞኑን እጅግ በጣም አነጋጋሪ የሆነ ጉዳይ እየተናገረ ይገኛል። ማለት ብዙ ኦርቶዶክሳውያንን እያስቀየመ የሚገኝ ንግግር ተናግረዋል። Actually ያው እንደየሰው አመለካከት ይለያያል። የተቀየመም አለ፣ ያ ደግሞ የእሱ ወዳጆችም ደግሞ የተመቻቸውም አሉ። እኔ ግን just ያ ነገር ከመናገሩ በፊት ግን ያው በትህትና just በትህትና አይደለ ሁሉን ነገር ማድረግ የሚቻለው በክርስቲያን ውስጥ በትህትና ነው እንጂ ይሄ በስሜታዊነት የምናደርገው በጉልበት የምናደርገው ይሄ በእልህ የምናደርገው ነገር የትም አይደርሰንም እና ወንድሞች እስከሆነ ድረስ የአንድ እናት ቤተክርስቲያን ልጆች እስከሆነ ድረስ በፍቅር በመተባበር ጥፋትም እንኳን ቢኖር ስህተትም እንኳን ቢኖር በመተራረም መቀጠል መቻል አለብን እና የወንድማችን እንግዲህ አንድ በጣም ብዙ ሰዎችን በተለይ ኦርቶዶክሳውን ትንሽ ያስከፋና ቅር ያሰኘ ነገር ተናግሯል። ምንድን ነው ያ ነገር የሚለውን ነገር ተከታትለን እንመለሳለን። አብራችሁን ቆዩ።
እዚህ ደግሞ በሌላ ሰዓት ሄኖክ አምጥቶብናል። ከሄኖክ ቀጥሎ ደግሞ እዚህ ቴሌግራም ላይ group አቋቁመዋል። Group አቋቁመዋል። እኔ በጣም ጥሩ ተሟጓቾች ናቸው፣ እንደው ስሰማቸው ደስ ይላሉ ብዬ ያልኳቸው ሰዎች ዛሬ እነ አክሊል የሚባል ሐዋርያዊ መልሶች የሚባል ባንዴ ላይ ሰቅለውት ከጴንጤ የባሰ፣ ከጆባ የባሰ፣ ከመናፍቅ የባሰ ሆኖ ቁጭ አለ። ልጁ ምን እንደነካው አላቅም። ልጁ ምን እንደነካው አላቅም። ባንዴ ተቀየረ። ምን እንደወጉት አላቅም። ዛሬ ትዕቢቱ በቴሌግራም ላይ የሚመልሰው መልስ፣ አደባባይ ወጥቶ የሚመልሰው መልስ፣ ፕሮቴስታንቶቹ ደግሞ እያደነቁት፣ እነ ሄኖክ ኃይሌ እያደነቁት፣ እንደውም ተጠያቂ አድርገው ወደፊት እያመጡት እንዲህ አይነት ወራዳ። አዎ የትም መቼም እዋጋሃለሁ። ትላንትና አድምጡት እንዳልኩኝ አሁን ደግሞ ዛሬ አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለው። አንተ ያዝከውን ህዝብ መያዝ አያቅተንም፣ መያዝ አያቅተንም። ወራዳ መስቀሉ ይነሳን የተባለው በቃ አለቀ። አይ ድሮ የተቀመጠ ነው የተባለው። አንተ ሌላ ወሬ ታወራለህ፣ የሌለ ወሬ ታወራለህ። ሰይጣና እዚህ ሰይጣናችሁን በቃ ስትባሉ ይሄ እከካችሁ ይሄ ድህነታችሁን ስታራግፉ አቦ አቦ ስትባሉ ወዲያው ትገለበጣላችሁ። ትህትና ነው የሚያስፈልገው። የአባቶችን መንገድ መከተልም የቀደሙትን መከተል ነው የሚያስፈልገው። እዚህ የቲክቶክ ሴቶች ምንም ግራቀኝ የማያዩ ሴቶችን መንዳት እንደለመዳችሁት ዝም የምንል ሰዎች የለንም። ስነ ስርዓት ያዙ። ግድ የለም እንገጥማለን። እስቲ እናንተ የምታመጡትን እናያለን እናያለን። እናንተ ሶስት አራት ቦታ ሆነብኝ እኮ ነው። ስለዚህ እና አክሊል እረፉ እረፉ። የሌለ አፍልታችኋል። የሌለ ነው ያፈላችሁት። ከጳጳስ በላይ ነው የሆናችሁት። ከሊቃውንት በላይ ነው የሆናችሁት። ተጠያቂ በቃ አንተ ብቻ ሆነ፣ ያውም ደግሞ ሌሎች ላይ የምታሾፍ ከመናፍቅ የበለጠ ይገርማችኋል። ግብፅ ቤተ ክርስቲያን ነው የምንጠመቀው ማለት አምጥተዋል። እና አክሊል የእነ አክሊል ግሩፖች የኢትዮጵያ ቤተ ክርስቲያን ረክሳለች የሚል ሀሳብ አምጥተዋል። ልጆቻቸውን እዚህ ቅድስተ ማርያም ቤተ ክርስቲያን ምድር ቤቱን እዛ ግብፅ እያመጡ ያስጠምቃሉ። የግብፅን ቅዳሴ የግብፅን ቁርባን ነው ብለው ቁርባኑም ምኑም ምንም ችግር ባይኖርበትም የኢትዮጵያን ቤተ ክርስቲያን ሕዝብ ወደ ግብፅ ለመውሰድ እንደገና ወደ ባርነት ለመመለስ ይሄ የተዘጋጀውን team መፍረስ አለበት፣ መፍረስ አለበት። እንግዲህ ሸክሙ ብዙ ነው፣ እዳው ብዙ ነው። ሁላችሁም መጠንቀቅ መቻል አለበት።
ቪዲዮ እንግዲህ ይህንን ይመስላል። ይህንን ነው እንግዲህ በተለያዩ social media ዎች ላይ ሲዘዋወር የተመለከትኩት ማለት ነው። በነገራችን ላይ የአራት ኪሎ ቅድስት ሥላሴ ካቴድራል የመስቀሉ ጉዳይ እንግዲህ ኦርቶዶክሳውያንን እንግዲህ በሁለት በሀሳብ ደረጃ ማለት ነው። በሀሳብ ደረጃ በሁለት የከፈለ ነው። አንዳንዶቹ የሚቃወሙ አሉ፣ አንዳንዶቹ ደግሞ normal ነው ምንም መስቀል አይመስልም ብሎ ደግሞ እንትን የሚሉም አሉ፣ ሀሳብ የሚያነሱም አሉ። እና በተለይ እንግዲህ የዚህ የዘመድኩን ንግግር እንግዲህ በአኬ ላይ የተናገረው ንግግር just ለምንድን ነው መስቀሉን በዚህ ደረጃ ቀለል አድርጎ የተናገረው የሚል ነገር ነው እንግዲህ አኬ ላይ በማንሳት እንደዚህ አይነት ንግግር ሊናገር የቻለው። እንደዚህ አይነት ንግግር አኬ ቢናገርም ያው እንደ ማንኛው ሰዎች ቅድም እንደነገርኳችሁ መነሳት ካለበት መነሳት አለበት፣ ካልሆነም ደግሞ አባቶች መልስ መስጠት አለባቸው ቢለው just በ neutral ኡ just ከሚያዩት ወገን ነው እንግዲህ አኬና በዚህ ንግግር ትንሽ ዘመድኩን ቅር የተሰኘ ይመስለኛል። ከዚህም አንጻር በመነሳት ነው ይህን ነገር ሊናገር የቻለው። ብዙ ኦርቶዶክሳውያን ደግሞ ተቀይመዋል በዚህና እንደኔም እንደ ግል ሀሳብ አኬ ማለት እንግዲህ ለብዙ ፕሮቴስታንቶች መልስ የሚሰጥ ማለት አሁን በ social platform ላይ ከመጡት ውስጥ እንግዲህ ብዙ አባቶችም እያበረታቱት የሚገኙ ብዙ መምህራንም አኬን እያበረታቱት የሚገኙ ወጣት ነው እና ለብዙ ሰዎች ወደ ቤተክርስቲያን መመለስ even ከፕሮቴስታንቶች ጭምር ብቻ ሳይሆን ኦርቶዶክሳዊ ውስጥ ነው ለመውጣት እንኳን የተዘጋጁ ወይ ደግሞ ስለ ሃይማኖታቸው ምንም ብዙ እውቀት ያልገባቸው ሰዎች ያሉበት ሁኔታ ላይ ያ ነገር አኬ በመናገሩ እና በማስተማሩ እነሱ ከዚህ ስህተታቸው ሃይማኖታቸውን እንዲማሩ ኦርቶዶክስን በደንብ እንዲያውቁ በጣም በጣም ትልቅ አስተዋጽኦ አድርጓል። እና ታውቃላችሁ ስለ አኬ ጉዳይ ምንም ብዙ ማወራችሁ ነገር አለም። አሁን በጣም ብዙ ወጣቶችን እያስተማረ በቁም ነገር ስለ ቤተክርስቲያን ስለ ሃይማኖት እያስተማረ የሚገኝና በጣም እየተበረታታ ያለ ወንድማችን ነው። Even ዘመድኩን ራሱ መልሶ እንግዲህ ከዚህ በፊት በጣም ጥሩ ልጅ እንደሆነና የሚሰራውም ተግባር ቆንጆ እንደሆነ ሊበረታታ እንደሚገባ ተናግሮ ነበርና አሁን ነው በዚህ ጉዳይ የተቀያየሙትና እንደዚህ አይነት ወጣቶች ሲመጡ just ስህተትም እንኳ ቢኖር ሰው እኮ አይሳሳትም ማለት አይደለም። ሰው ፍጹም ነው ማለት አይደለም። ሊሳሳት ይችላል። ግን ስህተትም እንኳ ቢኖር እንደ ኦርቶዶክሳዊ ወንድምነትና እህትነት ነገሮችን በመነጋገር መፍታትና በማረም ማስተካከል ይቻላል እንጂ ሚዲያ ላይ ወጥቶ እንዲህ የሰውን ስም በማጥፋት ሌላ ሌላ ያልባሌ ነገሮች ውስጥ በማስገባት የሰውን ስም ማጥፋት ተገቢ አይደለም። እንደኔ እንደ ግል ሀሳብ ማለት ነው። የመስቀሉ ጉዳይ የሰው እንደየሰው አመለካከት ይለያያል። እኔ አሁን ያ መስቀል መነሳት አለበት ከሚሉ ወገኖች ውስጥ ነኝ። ነገር ግን just በዚህ ደረጃ አኬን እንደዚህ የምል አይነት ሰው አይደለም። ምክንያቱም ያም የሱ አመለካከት ነው፣ እኔም ደግሞ የራሴን አመለካከት ይዣለሁ። ይሄን ነገር ማስተካከልና መልስ መስጠት የሚችሉ አባቶች ናቸው። አባቶች ደግሞ ምንም አይነት ምላሽ አልሰጡም በዚህ ዙሪያ ላይ። ይሄ officially በማለት በ official ደረጃ ይሄ እንዲህ እንዲህ ነው ብለው የሰጡት ምላሽ የለም እና ከዚህ ጋር ተያይዞ እንግዲህ ዘመድኩን በዚህ ዙሪያ ላይ ይህንን ሀሳብ በመስጠቱና በዚህ ልጅ ላይ ይህንን ንግግር በመናገሩ ብዙ ውርጅብኝ እየወረደበት ይገኛል። እስቲ ሰዎች ምን አይነት ሀሳብ ሰጡበት፣ ምን አይነት መልስ ሰጡበት የሚለውን እንመለከታለን።
ስሙት እስቲ።
አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለም። አንተ ያዝከውን ህዝብ መያዝ አያቅተን፣ መያዝ አያቅተን። ወራዳ ባሉ ይሄ እከካችሁ ይሄ ድህነታችሁን ስታራግፉ አቦ አቦ ስትባሉ ወዲያው ትገለበጣላችሁ። ትህትና ነው የሚያስፈልገው።
የመጀመሪያው ነገር እንግዲህ ባለፈው ዓመት የምታስታውሱ ከሆነ የአላፋት ዝማሬ ሲካሄድ እንደዚሁ አይኑ ደም ለብሶ ነበርና ዲያቆን ሄኖክ ኃይሌን እንግዲህ በዛ መልኩ ሲዘልፈው ያልተገባ ስም ሊሰጠው ሲሞክር አይተናል። ምክንያቱም ይሄ ሰውዬ personal ችግር ከአንተ ጋር እንኳን ካለበት ወደ ህዝብ አውጥቶ አንተን ለማሰደብ አንተን ለማስጠላት የማይሄድበት ርቀት የለም ማለት ነው እና ሁሌ ይገርመኛል። በዚህ እድሜው ደግሞ በዚህ እድሜ ይሄ ሁሉ አመት ኖረህ አለመማር አለመቻልህ በዚህ ደረጃ እንጭጭ መሆነ ያሳዝናል። እግዚአብሔርን የኔንም ፎቶ ያኔ ቪዲዮ ሰራብኝ ብሎ ቴሌግራም ላይ ወደ 300 ሺህ ምናምን የሚከተሉት ልክ እንደሱ አይነት ሰዎች አሉ። ቴሌግራም ላይ ፎቶ ይለጥፎ ቪዲዮ ይለጥፎ ብዙ ነገር ስደቡት ሁሉ ሲል ነበርና የመጀመሪያው ነገር አንተ የሃይማኖት ሰው አይደለህም፣ ኦርቶዶክስንም አትወክልም። ሆዳም ሰው ነህ። የሆነ ሀገር ላይ ቁጭ ያለ ለሆዱ የሚኖር ሰው ነህ። ሃይማኖት የሌለው አንገት ላይ ባሰርከው ማህተብ ፖለቲካ ልትሰራ ዘረኝነትን ልትሰራ የምትፈልግ ሰው ነህ። ይሄ ግልጽ ነው ማለት ነው። እሱን የምትከተሉ ሰዎች ዘረኝነቱን የሚወድ ወይም ደግሞ ኦርቶዶክስነቱን የሚጠላ እንጂ ኦርቶዶክስነቱን የሚወድ ሀገሩን የሚወድ ሰው ይሄን ሰውዬ አይከተልም። ምክንያቱም ሰዎች ሲገደሉ ሲሞቱ እያየ የሚዝናና ሰው ነው። ግደሉ ፍለጡ የሚል ሰው ነው። በኦርቶዶክስ ስም መነገዱ ግን ያሳዝናል። አሁንም ልልህ የምፈልገው እንደ አዋቂ ኑር። ተሰርቶ የሚበላበት ሀገር ላይ ነው የምትኖረው። ሰርተህ ብላ፣ አታውራ ዝም ብለህ ምላስ እንጂ ጭንቅላት የሌለ ሰውዬ ነህ ማለት ነው። አክሊልን በዚህ ደረጃ አሁን መገሰጽ ካለበት በስራ እኔ እኮ ልጅ ቢኒን በዛ ደረጃ አውጥተህ ሚስጥር ብሎ የነገረህን ነገር አውጥተህ ስትዘረግፍ ነው የዘገነንከኝ ማለት ነው። ጥፋት አጥፍቷል፣ ጥፋት አላጠፋም አይደለም። ግን እንዳው እንደ ወንድም እንደ ታላቅ ወንድም አይቶ ይሄ ነው ሚስጥሬ፣ እንደዚህ አይነት ነገር ሰው ነኝና ተሳስቻለሁ፣ እንደው ጨንቆኛል ሲልህ አውጥተህ አደባባይ እሱን ሚስጥር ስትዘረግፍ ነው የበቃህ ማለት ነው። ነውር በዚህ ደረጃ ጌጡ የሆንክ ሰው ነህ ማለት ነው። አሁንም በዚህ ደረጃ አክሊል፣ በነገራችን ላይ የሰው ሀገር ላይ ቁጭ ብሎ መለፍለፍ በጣም ቀላል ነገር ነው። ይሄው እኔ ሀገሬ ላይ ነው ያለሁት። ልክ ያለው ነው ልክ አይደለም እላለሁ። የሆነ ሆነ ሀገር ላይ ቁጭ ብላችሁ ህዝብ የምታባሉ ሃይማኖት የምታበጣበጡ ሰዎች ሆድ እንጂ ጭንቅላት ስለሌላችሁ ጠባብ ስለሆናችሁ፣ በተለይ አንተ ማለት ዘመድኩን የሚባል ሰውዬ እግዚአብሔር የተጣላህ ሰው ነህ። አንገት ላይ ማህተብ አስረህ ኦርቶዶክስን እየበጠበጥክ ያለህ ለኦርቶዶክስ ተቆርቋሪ በሚመስል መልኩ ፖለቲካህንና ዘረኝነትን የምትነዛ ሰው ነህ። እደግፈዋለሁ ለምትለውም ህዝብ እኮ እየጠቀምከው አይደለም። ቆሻሻነት ነው። በየአመቱ እንደዚህ አይነት አጀንዳ ይዘህ ትመጣ። ምክንያቱም እንዳትረሳ፣ መረሳት ስለማትፈልጉ ህዝቡ ውስጥ መቀመጥ ስለምትፈልጉ ሁሌ መጥፎ ነገራችሁን እየጎተታችሁ ትመጣላችሁ። ስለዚህ ካንተ በላይ አክሊል 100 እጅ የተሻለ ሰው ነው። ነገ ጥፋት ካጠፋ አክሊልም ጥፋት አጥፍተሃል አለው። ግን በአንተ ደረጃ እዚች ቤተክርስቲያን ላይ የቀለደ ሰው የለም፣ ያወናበደ ሰው የለም። እኔ ምኑ ደስ ብሏችሁ እንደምትሰሙም አላውቅም። ነጭ ነጭ ሆነ ነጭ ነጭ ሆነ ጥቁር ጥቁሩን ነው የምልህ።
ጥላሸት የምትቀባ፣ ሃይማኖቱን ጥላሸት የምትቀባ፣ ቤተክርስቲያኗን ጥላሸት የምትቀባ ሰው ነህ። አንተ ለእኔ ኦርቶዶክስ አይደለም። እኔ ኃጢአተኛ ነኝ። አዎ፣ ግን ደግሞ እንዳንተ አይነት ሰዎች ለቤተክርስቲያን አያስፈልጉ። ይሄ ነጭ ነጩ ማለት ይሄ ነው፣ ከገባህ ማለት ነው።
ክቡራን የቻናላችን ቤተሰቦች፣ እንደተከታተላችሁት እንግዲህ በዘመድኩን በቀለ ላይ እንግዲህ እንደዚህ አይነት ሀሳቦችም እየተነሱ ይገኛሉ። በነገራችን ላይ ይሄ የሀሳብ አለመገናኘትና እኮ ወይ ደግሞ የሀሳብ ልዩነቶች ሊፈጠሩ ይችላሉ በየትኛውም በሃይማኖትም በተለያዩ ጉዳዮች ላይ። እና እንደዚህ አይነት የሀሳብ ልዩነቶች ሲፈጠሩና አለመግባባቶች ሲኖሩ ግን እንደ ቤተክርስቲያን አስተምህሮት፣ እንደ ቤተክርስቲያን ልጅነታችን ቀረብ ብለን ተነጋግረን ተወያይተን ነገሮችን መፍታት ነው የሚገባን እንጂ በዚህ ልክ ሚዲያ ላይ ወጥቶ ወንድም ወንድሙን የመስደብ፣ ወንድም ሌላውን ደግሞ እንትን የማለት ነገር ይሄ ተገቢ አይደለም። ከቤተክርስቲያን አስተምህሮትና ስነ ምግባር አንጻርም ፍጹም የሚሄድ አይደለም እና ማንም ሰው ጥፋት ሊገኝበት ይችላል። ማንም ሰው ያልተገባ ነገር ሊናገር ይችላል። ያንን ነገር ግን በይቅርታና ነገሮችን በማስተካከል ማረም ነው እንጂ መቻል ያለብን፣ ቀኝን ለመታ ግራህን ስጥ በምትል ቤተክርስቲያን ውስጥ እንደዚህ አይነት ነገሮች ውስጥ እንደ መግባት አያስፈልግም። እና እንግዲህ ዘመድኩን በዚህ ደረጃ ኦርቶዶክሳውያንን ትንሽ እያስከፋ እያስቀየመ ይገኛል። ምናልባት አኬም ዘመድኩንም ማንም ሰው በራሱ መንገድ የራሱን ለቤተክርስቲያን የራሱን አስተዋጽኦ ሊያደርግ ይችላል። የራሱን አስተዋጽኦ አድርጎ ሊሆን ይችላል። ነገር ግን ያንን በረከት ደግሞ፣ ያንን ጽድቅ፣ ያንን ስራ ደግሞ በእንደዚህ አይነት ነገሮች ደግሞ ማጥፋት የለበትም። ለምን ዋጋውን ያሳጠዋል ስራውን? ለምን የሰራውን ተግባር በጎ ነገሩ ለምን ዋጋ ያሳጠዋል? ስለዚህ ይህንን ነገር ማስተካከል የሚቻልበት መንገዶች ስላሉ በነዛ መንገድ ማስተካከል እየተቻለ ለምን በዚህ ደረጃ እርስ በርስ እንቀያየማለን? ለምን በዚህ ደረጃ እርስ በርስ የአንድ እናት ልጆች ሆነን ለምን እንጣላለን? እንደዛ ተገቢ አይደለም ብዬ ነው የማስበው፣ እንደኔ እንደ ግሌ ማለት ነው። ምንም አይነት የሀሳብ ልዩነት ቢኖር እንኳን የሀሳብ ልዩነቶቻችንን በማጥበብ አንድ መሆን መቻል ነው እንጂ ያለብን ጎራ ለጎራ ሆነን እንትን ማድረግ ይሄ ተገቢ አይደለም። ይሄ ሁሉ ነገር ደግሞ የመጣው በአራት ኪሎ ቅድስት ሥላሴ ካቴድራል በመስቀሉ ጉዳይ ነው። አንዱ መስቀሉ ይነሳ ይላል፣ አንዱ ደግሞ ይሄ መስቀል አይደለም ይላል። እና በዚህ ደረጃ ነው እንግዲህ ክርስቲያኖች ትንሽ የሀሳብ ልዩነት በመፍጠር አለመግባባት ውስጥ የገቡትና ይሄንን ነገር ደግሞ ማስቆም የሚችሉት አባቶች ናቸው ብያለሁ ከዚህ በፊትም። ለምን ወጥቶ officially ይሄ ነገር መስቀል አይደለም፣ ይሄ ነገር እንዲህ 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 ነው የሚል ነገር ለምን ለህዝበ ምዕመኑ ለምን አይናገሩም? በዚህ ደረጃ ሰው እስኪቀያየም ድረስ፣ በዚህ ደረጃ ሰው እስኪሰዳደብ ድረስ እኔ ከዚህ በፊት ተናግሬያለሁ አይደል? እኔ ያልገባኝ ጉዳይ ለምንድን ነው አባቶች የማይናገሩት officially ወጥተው የሚለው ነው ጥያቄ የሆነብኝና ይህንን ጥያቄም ዛሬ በልጅነቴ የማውቀው አንድ ዘማሪ አለ። አሁን እንኳን ቀሲስ እንግዳ ወርቅ በቀለ ነው፣ ቀሲስ ሆኗል። So ቀሲስ ዘማሪ እንግዳ ወርቅ በቀለ በዚህ ዙሪያ ላይ የራሱንም የተሰማውን ሀሳብ ሰጥቷል። ያንንም ሀሳብ ተከታትለን እንመለሳለን። አሁንም አብራችሁ።
በአራት ኪሎ በሚገኘው በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ውስጥ መስቀል ይረገጣል አይረገጥም በሚል ምዕመናን አንገባም አንደርስም እዛ እያሉ ስለሆነ አባቶቼን የቤተ ክርስቲያን ኃላፊዎችን በዚህ መልኩ ለመማፀን ነው የወጣሁት። ተማጽኖዬም ቤተ ክርስቲያኗ ስትሰራ በማን እንደተሰራች፣ መቼ እንደተሰራች፣ ይሄ የተነጠፈው ሴራሚክም መቼ እንደተሰራ፣ በማን እንደተሰራ፣ እዛ ላይ መስቀል ነው መስቀል አይደለም የሚለውንም መልስ ማግኘት የሚፈልገው ህዝቡ፣ እኛም የምንፈልገው ሊነገርም የሚገባው በአባቶቻችን ስለሆነ ቤተ ክርስቲያናችን ደግሞ በመዋቅር የምትሰራና ከሰበካ ጉባኤ እስከ ሊቃነ ጳጳሳት እስከ ሲኖዶስ እስከ ፓትርያርክ በማይገብ ስርዓት ስላላት የሚመለከታቸው አባቶቻችን ለዚህ መልስ እንዲሰጡን ለመማፀን ነው። መልሱንም ሲሰጡን በሚገባ መረጃን በተደገፈ መልኩ ዛሬ በማህበራዊ ሚዲያ ብዙ ስለሚባል ያንን ሁሉ ለማርገብና ለማጥፋት መረጃ ጨምረው ለህዝቡ እንዲያረጋጉት ለመማፀን ለመለመን ነው የወጣሁት። ምክንያቱም ህዝቡ ላይ ዓለም ብዙ ዕዳ ጭናባታለች፣ ጭናብናለች።
የኑሮ ውድነቱ፣ የቤት መፍረሱ፣ መፈናቀሉ፣ የእርስ በርስ ጦርነቱ ሁሉ አስጨንቆን እንደገና በቤተ ክርስቲያን ደግሞ እንዲህ አይነት ነገር ከተነሳ ምዕመኑ የት ይድረስ? ዓለም ስታስጨንቀው፣ የኑሮ ውድነቱ ሲያስጨንቀው ቤተ ክርስቲያን ሄዶ ነው ይህን ጭንቀቱን የሚያራግፈው። ገና ቤተ ክርስቲያን ጸሎት ሳይጀምር ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ማኅደረ መለኮት ብሎ እገረገራው ቁጭ ብሎ ወይም ተንበርክኮ ወይም ቆሞ እግዚአብሔርን ሲማጸን ያ ጭንቀት፣ ያ በላዩ ላይ ያለው አይምሮውን የሚረብሸው ነገር ሁሉ ይጠፋለታል፣ ይጠፋልናል። እና ዓለም አስጨንቃን ደግሞ ወደ ቤተ ክርስቲያን ስንሄድ እንደዚህ ስለ መስቀል መረገጥ ሲወራ ወዴት ይድረስ ህዝቡ? ስለዚህ የሚመለከታችሁ ሊቃነ ጳጳሳት እባካችሁ የሚገባውን መረጃ ይዛችሁ ህዝቡን እንድታረጋጉና ለህዝቡ መልስ እንድትሰጡ በአጽንኦት እለምናቸዋለሁ። በተለያየ ነገር ሰይጣን አሁንም ሀብት ልስጣችሁ፣ ኑ መስቀል እርገጡልኝ የሚል ሰይጣን ስላለ፣ በጎን ማህተማችሁን በጥሱ የሚል ሰይጣን ስላለ፣ ህዝቡ ደግሞ ይህን ማድረግ ካልፈለገ እናንተ መልሱን ልትሰጡት ይገባል። እንደገና ቤተ ክርስቲያን ውስጥ ገብተን ልንቀደስ ገብተን ልንቆርብ ገብተን ንስሐ ልንገባ ገብተን እረፍት ልናገኝ ገብተን እንደገና መስቀል እንዴት እንረግጣለን ነው ያለው ህዝቡ። ስለዚህ ይሄን የሚመለከታችሁ ሊቃነ ጳጳሳት ህዝቡ እንዲያርፍ፣ እረፍት እንዲያገኝ፣ እንዳይወዛገብ፣ ዓለም ያስጨነቀችው ይበቃዋል። እረፍት የሚያገኘው ደግሞ ቤተክርስቲያን መጥቶ ነው። አሁን ደግሞ እንዲህ አይነት ሐሳብ ተነሳ። ስለዚህ እረፍት እንዲያገኝ እባካችሁ የሚመለከታችሁ ሰዎች ሊቃነ ጳጳሳት እረፍት እንዲያገኝ ህዝቡ ለመንጋው ተጨንቃችሁ እረፍት እንድትሰጡት፣ መልስ እንድትሰጡት ለመለመን ነው የወጣሁት። የምንቆርብበት፣ ልጅነት የምናገኝባት፣ የምናስቀድስባት፣ ከእግዚአብሔር ጋር የምንገናኝባት፣ የምንጸልይባትን ቤተክርስቲያን ማለቱ ነው። ሁለተኛ ደግሞ ተንቀሳቃሹ ቤተክርስቲያን የሰው ልጅ እንዳይበላሽ፣ ሰይጣን እንዳይበላው፣ በኃጢአት ወድቆ እንዳይቀር ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላልና ለመንጋው ተጨንቃችሁ ለመንጋው አስባችሁ እረፍት እንዲያገኝ፣ መልስ እንዲያገኝ፣ አሁንም እንዳይጠራጠር፣ ቤተክርስቲያን አልገባም እንዳይል መልስ እንድትሰጡት በአክብሮት እለምናችኋለሁ። ምንም ታናሽ ብላቴና ብሆንም፣ ቅዱስ ዳዊት እንዳለው ጭንጋፍ ብሆንም፣ እምሰማ ባልሆንም፣ ስለ እግዚአብሔር ብላችሁ የሕዝቡን ጭንቀት የመንጋውን መታወክ አይታችሁ መልስ እንድትሰጡን በእግዚአብሔር ስም እለምናችኋለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ክቡራን ውድ ተመልካቾቼ፣ እንግዲህ እኔ በዚህ ላይ ምንም የምጨምረው ነገር የለውም። Almost በዚህ በቅድስት ሥላሴ ካቴድራል በነበረው መስቀል ላይ እንግዲህ ቪዲዮ ስሰራ ይሄ ለሶስተኛ ነው ለአራተኛ ጊዜ ነው። ስለዚህ ምንም የምጨምረው ነገር የለም። I think የኔን አቋም ታውቃላችሁ ብዬ አስባለሁ። ምናልባት ቪዲዮን ከተመለከታችሁት ማለት ነው። ስለዚህ አባቶች፣ የሚመለከታቸው አካላት ሰው እንደዚህ ከሚወዛገብና እርስ በርስ ከሚጋጭ ለምን ወጥተው መልስ አይሰጡበትም ነው ያልኩኝ እና መምህራችንም ቀሲስ ዘማሪ እንግዳ ወርቅ በቀለ እንግዲህ ይህንን ነው እንግዲህ ደግመው ሀሳብ የሰጡበት ማለት ነው። ክቡራን ውድ የቻናላችን ቤተሰቦች፣ ለዛሬ ያዘጋጀሁላችሁ ፕሮግራም እንግዲህ ይህንን ይመስላል። ያው ከጥምቀትም ጋር ተገናኝቶ ወቅታዊ ጉዳዮችን ማገናኝቼ እንግዲህ ያዘጋጀሁላችሁ ፕሮግራም ይህንን ይመስላል። በቀጣይ በሌሎች ቪዲዮ እመለሳለሁ። እናንተ ግን ይህንን ቻናል subscribe ማድረጋችሁ እንዲሁም like ማድረጋችሁን በፍጹም በፍጹም እንዳትረሱ። ይህ ቪዲዮ አቅም እንዲኖረው እና ለሌሎች ሰዎችም እንዲዳረስ like በማድረግና share በማድረግ እንድትደግፉኝ ጠይቃችኋለሁ። በቀጣይ በሌሎች ቪዲዮ እንመለሳለን። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም በዓል ይሁንላችሁ። መልካም ቆዩ።